ሰው ለመዝናናት፣ ለስራ ወይም ለሌሎች የተለያዩ ጉዳዮች ከሀገር መውጣቱ አይቀሬ ነው። እናም ሌላ ሀገርን ማየትና መጎብኘት ደስታን ብሎም ግንዛቤና እውቀትን የሚጨምር ነገር ነው። ነገር ግን ዛሬ የምንነግራችሁ በተለያዩ ሀገራቶች ውስጥ የሚገኙ 10 ከተሞች እጅግ አደገኛ ከመሆናቸው የተነሳ ሰው እንዲሄድባቸው አይመከርም። ምክንያቱም በህይወት ገብቶ በህይወት መውጣት በተአምር ካልሆነ አይታሰብም። በዓለም ላይ ሰዎች በእነዚህ 10 ከተሞች ውስጥ በከፍተኛ ሁኔታ ይገደላሉ። እነዚህ 10 ከተሞች እነማን ናቸው? ለምንስ ግድያዎች በዙ? በ2022 በአደገኛነታቸው በደረጃ የተቀመጡትን ከአንደኛ እስከ 10ኛ ያሉ ከተሞች እናስቃኛቸዋለን። ከአንደኛ እስከ 10ኛ በምንዘረዝራቸው የአደገኝነት ደረጃዎች ውስጥ ሜክሲኮ ውስጥ ያሉ ከተሞች የአንበሳውን ድርሻ መያዛቸው እጅጉን ያስገርማል። ሰላም የሎቮፒያ ቲዩብ ቤተሰቦች፣ እንደምን ቆያችሁልን? ዛሬም እንደ ሁልጊዜው ድንቅ ቪዲዮ ይዘንላችሁ ቀርበናል። Like፣ subscribe እና share በማድረግ ለቻናላችን ድጋፋችሁን እንድታሳዩ እንጠይቃለን። የደውል ምልክቷን በመጫን ሁሌም ረቡዕና ቅዳሜ ምሽት የምንለቃቸውን ቪዲዮዎች በቀላሉ ማግኘት ትችላላችሁ። ቲጁዋና በሀገረ ሜክሲኮ ውስጥ የሚገኝ ከተማ ነው። በ2022 በዓለም ላይ ከአደገኛነቱ አንደኛ ደረጃን ይዟል። የዚህ ከተማ የህዝብ ብዛት ከ2 ሚሊዮን በላይ ሲሆን በአማካይ ከ100 ሺህ ነዋሪዎች 138ቱ ግድያ ይፈጸምባቸዋል። ይህም ማለት በዚህ ከተማ ውስጥ በየቀኑ ወደ 7 የሚጠጉ ሰዎች ይገደላሉ። ይህ ከተማ በድህነት፣ በአስገድዶ መድፈር፣ በአፈና፣ በግድያና በሌሎች አሰቃቂ ወንጀሎች ታዋቂ ነው። ምክንያቱ ደግሞ የሰዎች ዝውውር በከፍተኛ ሁኔታ የተጧጧፈበት መሆኑና በተለያዩ ወንበዴዎች የተስፋፋ የአደንዛዥ እጽ ገበያ መብዛቱ ነው። አካፑልኮ የተሰኘው ከተማም በሀገረ ሜክሲኮ ውስጥ የሚገኝ ሲሆን በ2022 በዓለም ላይ በአደገኛነቱ ሁለተኛ ደረጃን ይዟል። የዚህ ከተማ የህዝብ ብዛት 779 ሺህ በላይ ሲሆን በአማካይ ከ100 ሺህ ነዋሪዎች 111ዱ ግድያ ይፈጸምባቸዋል። ይህ ከተማ የዛሬን አያድርገውና ለሆሊውድ ፊልም ቀረጻነት ይውል ነበር። የግድያው መበራከት ምክንያቱ ደግሞ በከተማው ኮረብታ ላይ ያሉ ሰፈሮች የአፋኞች፣ የቀማኞች፣ የመኪና ሌቦች፣ የአደንዛዥ እጽ ነጋዴዎችና የነፍሰ ገዳዮች ሁነኛ ምሽግ መሆኑ ነው። ይህንን ከተማ ለመጎብኘት የሚፈልግ ማንኛውም ቱሪስት ለደህንነቱ ሲል ጥይት የማይበሳውን መኪና መጠቀሙ የግድ ነበር። ካራካስ የቬንዙዌላ ዋና ከተማ ሲሆን በ2022 በዓለም ላይ በአደገኛነቱ በሶስተኛነት ተፈርጇል። የዚህ ከተማ የህዝብ ብዛት ከ2.6 ሚሊዮን በላይ ሲሆን በአማካይ ከ100 ሺህ ነዋሪዎች 100 ግድያ ይፈጸምባቸዋል። ካራካስ በዓለም ላይ ያለ አደገኛ ዋና ከተማ ተብሎ የተፈረጀው በ2017 ነበር። ለግድያው መበራከት ደግሞ ድህነት እንዲሁም የህግ ስርዓት አለመከበር ብሎም መላላት ተጠቃሽ ናቸው። ኩዳድ ቪክቶሪያ በሀገረ ሜክሲኮ ውስጥ የሚገኝ ሌላው አደገኛ ከተማ ሲሆን በ2022 በዓለም ላይ በአደገኛነቱ በአራተኛ ደረጃ ላይ ተቀምጧል። የዚህ ከተማ የህዝብ ብዛት ከ349 ሺህ በላይ ሲሆን በአማካይ ከ100 ሺህ ነዋሪዎች 86ቱ ግድያ ይፈጸምባቸዋል። የግድያው መንስኤዎች ደግሞ በወንጀለኞችና በፖሊስ እንዲሁም በወታደር ኃይሎች መካከል የሚደረግ ተኩስ፣ በተቀናቃኝ የአደንዛዥ ሻጮች መካከል ያለ ጸብና በእስር ቤቶች ውስጥ የሚፈጠሩ ሁከቶች ናቸው። ኩዳድ ጁዋሬዝ ሌላኛው አደገኛ የሜክሲኮ ከተማ ሲሆን በ2022 በአደገኛነቱ በዓለም ላይ በአምስተኛ ደረጃ ላይ ይገኛል። የዚህ ከተማ የህዝብ ብዛት ከ1.5 ሚሊዮን በላይ ሲሆን በአማካይ ከ100 ሺህ ነዋሪዎች 86ቱ ይገደላሉ። ከተማው በምሽት ክለቦቹና በሙዚቃ ድግሶች ታዋቂ ስለነበር የቱሪስቶች መናኸሪያ ነበር።
ይሁን እንጂ በግድያዎች መበራከት የተነሳ ይህንን ዝናውን ሊያጣ ችሏል። በሀገረ ሜክሲኮ ውስጥ ከሚገኙ ከተሞች ሁሉ ለሴቶች አደገኛው ከተማም ኩዳድ ጁዋሬዝ ነው። በዚህ ከተማ ውስጥ ከወንጀል ሰለባነት ነፃ ሆኖ ለመዟዟር በፖሊስ ላይ ከመተማመን ይልቅ ጥይት የማይበሳው መኪና መያዝ የተሻለ ነው ይላሉ። ሜክሲኮ ያሉኝ ከተሞች በአደገኛነታቸው ሀገራቸውን ማስጠራትም አለባቸው ያለች ነው የሚመስለው። ከዓለም በ2022 በአደገኛነቱ ስድስተኛ ደረጃን የያዘውም የሜክሲኮ ከተማ ኪራፖዋቶ ነው። የዚህ ከተማ የህዝብ ብዛት ከ866,000 በላይ ሲሆን በአማካይ ከ100,000 ነዋሪዎች 81ዱ ግድያ ይፈጸምባቸዋል። የግድያዎቹ መንስኤ ደግሞ በሳንታ ሮዛ ዲ ሊማና በጃሊስኮ ኒው ጀነሬሽን በሚባሉት ሁለት አደገኛ የወንጀል ቡድኖች መካከል የሚካሄድ ጦርነት ነው። በየጊዜው በየመጠጥ ቤት ውስጥ ርሸናዎች ሲካሄዱ የሚያሳዩ ቪዲዮዎች ይለቀቃሉ። የከተማው ፖሊሶች ጉዳዩ ከአቅማቸው በላይ ስለሆነ ለፌዴራል መንግስት ቢያስተላልፉትም የፌዴራል መንግስቱም ቢሆን ይህንን ነገር ማስቆም አልቻለም። ኩዳድ ጎያና በሀገረ ቬንዙዌላ የሚገኝ በ2022 በወጣው የአደገኛነት ደረጃ የዓለማችን ሰባተኛ ከተማ ነው። በዚህ ከተማ ውስጥ ከ758 ሺህ በላይ ህዝብ ሲገኝ በአማካይ ከ100 ሺህ ነዋሪዎች 79ኙ ይገደላሉ። ይህ ከተማ ቬንዙዌላ ውስጥ ካሉት ከተሞች አብዛኛውን ግድያ በማስተናገድ ደግሞ ሁለተኛው ነው። እንዳስገድዶ መድፈር፣ የጾታ ጥቃትና ግድያ በዚህ ከተማ ውስጥ በጣም የተለመዱ ነገሮች በመሆናቸው ጎብኚዎች ከተማውን ለመጎብኘት ሲሄዱ በጣም መጠንቀቅ ይኖርባቸዋል። የዚህ ሁሉ ወንጀል መበራከት ምክንያቶቹ የተደራጁ ወንበዴዎች መኖርና የኑሮ ውድነት ይጠቀሳሉ። በ2022 በአደገኛነቱ ዘጠነኛ ላይ የተቀመጠው ከተማ ከዛው ከብራዚል ሲሆን ፎርታሌዛ ይባላል። ፎርታሌዛ ወደ 4 ሚሊዮን የሚጠጉ ነዋሪዎች ያሉት ሲሆን በአማካይ ከ100 ሺው 69ኙ ይገደላሉ። በዚህ ከተማ ውስጥ የሚገኙት ሌንኮይስ ማራንሄንስስ ብሔራዊ ፓርክና ጄሪኮ አኮራ የባህር ዳርቻ ተወዳጅ የቱሪስት መስህቦች ናቸው። እንዳለመታደል ሆኖ የሚፈጸሙት የጥቃት ወንጀሎች የከተማውን ውበት ይጋርዱታል። የቬንዙዌላዋ ከተማ ኩዳድ ቦሊቫር በ2022 በአደገኛነቷ 10ኛ ከተማ ተብላለች። የህዝብ ብዛቷ ከ370 ሺህ በላይ ሲሆን በአማካይ ከ100 ሺህ ነዋሪዎች 69ኙ ይገደላሉ። ይህ ከተማ በርካታ ድሃ ህዝብ የሚኖርባት፣ አመጽ፣ የአደንዛዥ ዕፅና የወንበዴዎች ጥርቅም ያለበት ቦታ ነው። ያሉት የቱሪስት መስህቦች እንዳይጎበኙም ወንጀሎቹ መጉላታቸው ተጠቃሽ ነው። ይህንን ከተማ በጦር መሳሪያ በታጀቡ ተሽከርካሪዎች ካልሆነ መጎብኘቱ አይመከርም። ቤተሰቦች፣ 10ሩ አደገኛ ከተሞች እነዚህ ናቸው። መቼም በአንድም ሆነ በሌላ ምክንያት ከነዚህ ወደ አንዱም ሆነ ከነዚህ ውጭ ወዳሉ ከተሞች የመጓዝ አጋጣሚው ካላችሁ አስቀድሞ መረጃን ማሰባሰቡ ጠቃሚ ይሆናል እንላለን። Subscribe፣ like እና share ማድረጉ እንዳይረሳ እያልን በሌላ አሪፍ ቪዲዮ እስከምንገናኝ ቸር ቆዩልን።